ወደ ባህር ዳር እየገሰገሰ ነው። ዝርዝሩን ይዘናል። በጎንደር በሁለት ብርጌዶች በተቀናጀ ጥቃት ከፍተኛ ድል መቀናጀቱን ፋኖ አስታወቀ። ሁሉም ትግራዋይ ወዴት እያመራን ነው ብሎ ራሱን በራሱ በመጠየቅና በመመለስ የመፍትሄ ሀሳብ ማምጣት ይገባዋል ሲሉ የትግራይ ጊዜያዊ አስተዳደር ጌታቸው ረዳ ተናግረዋል። የዩክሬንን ጥቃት ተከትሎ በሩሲያ የሚወሰደው እርምጃ ተጠናክሮ ቀጥሏል። በጥንቅራችን ይዘነዋል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? የዕለቱን ዜና አበይት ጉዳዮችን በማስቀደም ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። አዳዲስና ወቅታዊ መረጃዎችንም ያገኙበታል። ወደ ዜናዎቻችን አለፍን። አብራችሁን ቆዩ። ትናንት ከ8 ሰዓት ጀምሮ በጎቤ ክፍለ ጦርና በአርበኞች ክፍለ ጦር የጠላት ኃይል ዶጋው በተባለች ቦታ ድባቅ እየተመታ እየተለበለበ መሆኑም ተሰምቷል። ከማዕከላዊ አርማጭሆ እስከ ታች አርማጭሆ እንዲሁም ምዕራብ አርማጭሆ የጥምር ስምሪት በመውሰድ የአገዛዙን ወታደር ፋኖ ዶጋው በተባለች ቦታ ድባቅ እየመታው ይገኛል። ከጎቤ ክፍለ ጦር አውራምባ ብርጌድ እና ደጀን ብርጌድ፣ ከአርበኞች ክፍለ ጦር ብሬ ዘገየ ብርጌድ በጥምረት በተደረገው አውደ ውጊያ ከሳንጃና ከወልቃይት የመጣው የጠላት ኃይል ድባቅ ተመቷል። ከ60 በላይ የነፍስ ወከፍ መሳሪያ፣ አንድ ስናይፐር፣ ሁለት ብሬንና ሁለት ዲሽቃም ተማርኳል። ትናንት ከ8 ሰዓት እስከ 12 ሰዓት ሲቀጠቀጥ ያመሸው የጠላት ኃይል ዛሬም ከጠዋት ጀምሮ በቆረጣ ተከቦ ያደረው ኃይል እየፈረጠጠና እየተማረከ መሆኑም ተሰምቷል። በመቀለ ከተማ ዓለም አቀፍ የትግራይ ምሁራን ማህበር ለ3 ቀናት ያዘጋጀው ትግራይ ክልልን መልሶ በማቋቋም ላይ ያተኮረ የውይይት መድረክ ዛሬ መካሄድ ጀምሯል። በውይይት መድረኩ መክፈቻ ንግግር ያደረጉት አቶ ጌታቸው ረዳ ሁሉም ትግራዋይ ወዴት እያመራን ነው ብሎ ራሱን በራሱ በመጠየቅና በመመለስ የመፍትሄ ሀሳብ መስጠት ይገባዋል ብለዋል። ህዝቡም እንደዚህ ያለውን መድረክ አዎንታዊ ሚና በመገንዘብ የመፍትሄ ሀሳብ በማስቀመጥ የበኩሉን ኃላፊነት መወጣት አለበት ሲሉም ተናግረዋል። የምሁራኑ ውይይት ማንኛውም ፖለቲካዊ ልዩነት ይኑር ችላ መባልና መታለፍ የሌለባቸውን በመያዝ እንዲጠሩ መስራት ይጠበቅበታልም ሲሉ አስገንዝበዋል። ለ3 ቀናት ይቆያል የተባለው የውይይት መድረክ በርካታ ጥናታዊ ጽሑፎች ይቀርባሉ፣ ውይይትም ይደረጋል ተብሎ ይጠበቃል። ከመላው ኢትዮጵያ ጨምሮ ከአፍሪካ፣ አሜሪካ፣ አውሮፓና ሌሎች ዓለም ክፍሎች የተጋበዙ የትግራይ ምሁራን በውይይት መድረኩ በመሳተፍ ላይ እንደሚገኙም ተሰምቷል። የአማራ ፋኖ በባህር ዳር ለሚወስደው እርምጃ ከወዲሁ የከተማ ነዋሪዎች የጥንቃቄ እርምጃ እንዲወስዱ ጥሪ አስተላልፏል። በፋኖ የጥቃት ኢላማ ውስጥ የገባችው ባህር ዳር ከተማ በከበባ ውስጥ ለብዙ ጊዜያት የቆየች ቢሆንም ከሰሞኑ በተሰማ መረጃ ፋኖ ከተማዋን ለመቆጣጠር ወሳኝ የተባለ ከፍተኛ ጥቃት እንደሚፈጽም ታውቋል። ወደ ከተማዋ እየገሰገሰ መሆኑም የተሰማው ፋኖ የከተማዋ ነዋሪዎች ነፍስ አድን የተባሉ እርምጃዎችን በተለይም ከቤት ባለመውጣትና አስፈላጊ ሸቀጦችን የከተማው ነዋሪ እንዲይዝ ጥሪ አስተላልፏል። እንደዚህ አይነት ኦፕሬሽኖች በአብዛኛው በሚስጥር ተይዘው የሚከናወኑ ቢሆንም ነገር ግን ጨፍጫፊው የመከላከያ ሰራዊት በዘፈቀደ የሚወስደው እርምጃ ከተፋላሚዎች ይልቅ ሰላማዊ ዜጎችን የጥቃቱ ቀዳሚ ኢላማ ማድረጉ ለዚህ ውሳኔ ምክንያት ሆኗል። ፋኖ በበኩሉ ቀደም ብሎ ሰማ አልሰማ ሰራዊቱ በምንም ሁኔታ የፋኖን ጥቃት ማስቆም አይችልም፣ በብዙ ቦታዎችንም ይህንን በማድረግ አሳይተናል ሲል ፋኖ አክሏል። ከዚህ ጋር ተያይዞ በተሰማ ዜና የጎንደር ፋኖ በተለያዩ ቦታዎች በባህር ዳር በመጠጋት ከጎጃም ፋኖ ጋር በመተባበር ጦርነት እያካሄደ መሆኑም ተሰምቷል። የዩክሬንን ጥቃት ተከትሎ በሩሲያ የሚወሰደው እርምጃ ተጠናክሮ ቀጥሏል። በኔቶ አሰልጣኝነት፣ መሪነት፣ አስታጣቂነት ከሌላ ሀገር በመጡ ወታደሮች ወደ ሩሲያ ዘልቆ የገባው የዩክሬንን ባንዲራ የያዘው ጦር በሩሲያ ጦር እየተቀጠቀጠ መሆኑ ተሰምቷል። ጥቃቱን ተከትሎ ሩሲያ የተጣደፈ ውሳኔ ትወስናለች ብለው ያሰቡት የጥቃቱ ወጣኞች፣ ነገር ግን በተቃራኒው የሩሲያ ጦር ባለመደናገጥ የተጠና እርምጃ እየወሰደ ነውም ተብሏል። ብዙ ጊዜ የምዕራቡ ዓለም ሩሲያ የምትሰራቸውን መሳሪያዎች ማጣጣል ቢቀናውም፣ ነገር ግን የጦር ተንታኞች የሩሲያ መሳሪያዎች ከሚገባው በላይ የጠላት ጦርንና ማዘዣ ሴንተሮች እንዲሁም ለጥቃት የሚላኩ ድሮኖችንና ሚሳኤሎችን በሚገባ እያወደመ መሆኑን ገልጸዋል።
በ50 ፖሊሶች ብቻ የምትጠበቀውን የሩሲያን ኩርስክ ግዛትን በድንገተኛ ጥቃት ገፍቶ የገባው ወራሪው ጦር ወደኋላ እያፈገፈገ መሆኑም ተሰምቷል። በወታደሮች እጥረትና በተዋጊው የሞራል ውድቀት እየተሰቃየ ያለው የዩክሬን ጦር እንደዚህ አይነት ጥቃት መፈጸሙ ከጀርባው ኔቶ መኖሩ ማረጋገጫ መሆኑም ተጠቁሟል። አድማጮቻችን፣ ዜናዎቹን አበቃን። ሰላም።